ቃላት አስሮነ ቃላት አስሮነ ቃላት ተመጠወ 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 ሙሴ ተመጠወ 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 ሙሴ ተመጠወ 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 ሙሴ።
ወመንፈስ ቅዱስ።
ለሀገር።
በጾም ሙሴ ተመጠወ ተመጠወ ሙሴ። ሃሌሉያ በጸሎት ሃሌሉያ በጾም በጸሎት ተመጠወ ሙሴ ኦሪተ አስሮነ ቃላት ተመጠወ ሙሴ ኦሪተ አስሮነ ቃላት ሃሌሉያ ወበጸሎት ሃሌሉያ በጾም ወበጸሎት ሙሴ ኦሪተ አስሮነ ቃላት ተመጠወ ሙሴ ኦሪተ አስሮነ ቃላት ሃሌሉያ ወበጸሎት ሃሌሉያ በጾም ወበጸሎት ተመጠወ ሙሴ ኦሪተ አስሮነ ቃላት ተመጠወ ሙሴ።
ታቦተ ሕጉ ለእግዚአብሔር በካህናት ሕጽርት ወበመንፈስ ቅዱስ ክልልት። የእግዚአብሔር የሕጉ ታቦት በካህናት የታጠረች ናት፣ በመንፈስ ቅዱስም የተከለለች ናት እያሉ ሊቃውንቱ ቅድም ሲዘምሩልን ነበረ። የዛሬው ታሪክ ሁላችሁም ታውቁታላችሁ። አምላካችን እግዚአብሔር የሰው ልጆች እንዲሁ አእምሯቸው እንዲባክን ስለማይፈልግ ምንም እንኳ ታቦቱ ከመሰጠቱ በፊትም የእግዚአብሔር ክንድ የእግዚአብሔር ኃይል ከእስራኤላውያን ጋር ብዙ ተአምራት ቢያደርግም ከዛ በኋላ እነሱ በጠየቁት መሰረት ነው ይህንን ሰማያዊ ስጦታ የተሰጠው። አሰርቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር፣ አስሩ ቃላት የተጻፉት በማን ጣት ነው ይላል? በእግዚአብሔር ጣት ነው። በእግዚአብሔር ጣት። አዎ፣ እንዲህ ነው የሰውን ልጆች እግዚአብሔር ሲወድ እንዲህ አድርጎ ፈርሞ ሕጌ ይሄ ነው፣ በዚህ ሕግ ተዳደሩ፣ በዚህ ሕግ ተመሩ ብሎ ለእስራኤላውያን ጽላቱን ሰጥቷቸዋል። ጽላቱ ሲሰጥ እንዲሁ አይደለም፣ እንዲሁ አይደለም። ኦሪት ዘጸአት ስትመለከቱት ምዕራፍ 31 ጀምራችሁ እንደዚሁ ምዕራፍ 32 ስትመለከቱ እግዚአብሔር ከሙሴ ጋር እንዴት ሲነጋገር እንደነበረ በዛው ላይ ጽርሐ አርያም ማኅፈዱ መካነ ትጉሃን ዐጸዱ፣ የትጉሃን መላእክት አደባባይ ጽርሐ አርያም የእግዚአብሔር ዙፋኑ፣ እግዚአብሔር በጽርሐ አርያም ዙፋኑን ዘርግቶ ቅዱስ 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 የሚባል ንጉሥ በደብረ ሲና ዙፋኑን ዘርግቶ ደመናውን ጋርዶ ለሙሴ ተገልጾ ነው። ሙሴ ይህንን ጸጋ ይህንን ጽላት ለማግኘት 40 ቀንና 40 ሌሊት ምንም ሳይበላ፣ ምንም ሳይበላ፣ ምንም ሳይጠጣ ከእግዚአብሔር ጋር እየተነጋገረ እየተነጋገረ፣ አዎ፣ ተራራው እግዚአብሔር ስለወረደ ተራራውን እንዳይነኩ ሰዎችም ሆኑ እንስሳቱ ማስጠንቀቂያ ተሰጥቷል። ጽላቱ ያ ሰማያዊ ሰነድ ለመስጠት እግዚአብሔር እነሱ በጠየቁት መሰረት ነው። እስራኤላውያን ከዛ በፊት እግዚአብሔር ከግብፅ ባርነት እንዴት አድርጎ እንዳወጣቸው ያውቃሉ። ከዛ በኋላ ደግሞ እንግዲህ የሚዳሰስ ነገር ፈለጉ። የሚታይ የሚጨበጥ ነገር ሲፈልጉ አምላካችን እግዚአብሔር በሙሴ አማካይነት በደብረ ሲና ተራራው እሳት እየነደደ እየጨሰ እየተንቀጠቀጠ እግዚአብሔር ስለወረደ ከሙሴ ጋር ይነጋገር ዘንድ ጽላቱን ሊሰጠው ሕዝቡ እንዲድንለት እንዲህ አድርጎ ነው። ጽላቱ ዋጋ ከፍሎ ነው ሙሴ ጸልዮ አልቅሶ ሕዝቡ ስለሚጮህበት። ከዛ በፊትም ቢሆን አምላካችን እግዚአብሔር ሁሉም ነገር ማድረግ የሚችል የኃያላን ኃያል የአማልክት አምላክ የነገስታት ንጉሥ ሲሆን እግዚአብሔር በመንፈስ እንዲሁ ረቂቅ በሆነ ነገር ዓለምን የሚያንቀጠቅጥ ዓለምን ካለመኖር ወደ መኖር ያመጣ በማዕከለ ዓለም ያለ ዓለማትን የሚመግብ ዓለምን አሳልፎ ለዘላለም የሚኖር ቢሆንም እግዚአብሔር አዎ ምክንያቶችን አዘጋጀ። ባሕረ ኤርትራን እንዲሻገሩ ኃይሉን ያሳረፈባት የሙሴን በትርን ነው። በሙሴ በትር ላይ ኃይሉን አሳርፎ ሙሴ በበትርህ ባህሩን ምታው አለው። በበትሩ የኤርትራን ባህር መታው፣ ውሃው ለሁለት ተከፈለ። እስራኤላውያን ወአደው እንተ የብስ ማእሰሎሙ አረፍት በጽግም አረፍት በየብን ወአረፍት በጽግም፣ ውሃው በቀኝና በግራ እንደ ግድግዳ ሆኖ አሻግሯቸዋል። እንዲህ አድርጎ ሕዝቡን መርቷል እግዚአብሔር። መርሆሙ መዓልተ በደመና እንዲህ አድርጎ እየመገበ እየጋረደ የተወሰነ ጉዞ ከተጓዙ በኋላ ቅድም እንዳልነው ይሄ እግዚአብሔር በሙሴ በትር ላይ ያደረው ኃይል ማንም ሊመረምረው አይችልም። በማንም ሳይንቲስት ማንም ተመራምሮ ሊደርስበት አይችልም። የሙሴ በትር የለበሰችው ኃይል ኃይለ እግዚአብሔር ሰማያዊ ኃይል። ጽላቱንም እንዲህ አድርጎ ነው እግዚአብሔር በጣቶቹ ጽፎ ነው የሰጠው ለሙሴ። ከዚህ በኋላ እንግዲህ ሙሴ በዚህ ጽላት አማካይነት ብዙ ተአምራት እየተደረጉ የተጓዙበት ስፍራት ሁሉ ወአኀዞሙ ማህምም ለእለ ይነብሩ ፍልስጥኤም፣ በፍልስጥኤም የሚኖሩ ሁሉ ሽብር ያዛቸው። ታቦትን ተሸክመው እስራኤላውያን በሚንቀሳቀሱበት ጊዜ አዎ እንዲህ አድርጎ እግዚአብሔር በበረታች ክንድ በጽላቱ አማካኝ። ታቦት ማለት ማደሪያ ማለት ነው ምዕመናን። ታቦት ማለት ማደሪያ፣ የምን ማደሪያ? የጽላቱ ማደሪያ፣ የጽላቱ ማደሪያ። ቤተ አደረ ከሚለው ግስ የወጣ ነው ብሎ ሊቃውንቱ አስቀምጠውታል። ስለዚህ ታቦት ማደሪያ ነው፣ የጽላቱ ማደሪያ ነው፣ የእግዚአብሔር ማደሪያ ማለት ነው፣ የኃይሉ ማደሪያ። ከዚህ በኋላ እንግዲህ ተተኪ የነበረ ሙሴ ሲያልፍ ተተኪ የነበረ ኢያሱ ነው። ኢያሱ ነቢዩ ማለት ነው። ካህናቱን ይዞ እስራኤላውያንን ይዞ ጽላቱን ይዞ ታቦቱን ይዞ ጉዞው ወደ ምድረ ርስት ቀጠለ። ከዛ በኋላ ወደ ኢየሩሳሌም ወደ ምድረ ርስት እየደረሱ እየተጓዙ እየደረሱ አንድ ፈተና አጋጥሟቸው ነበረ። ይኸው ኢየሩሳሌም ሄዳችሁ ያያችሁ ካላችሁ አሁን የዮርዳኖስ ወንዝ በጣም ጎደሎ ነው። በጣም ዝቅተኛ የሆነ ውሃ ነው ያለው። ያን ጊዜ ግን የዮርዳኖስ የውሃ ሙላት ጭራሽ በምንም አይታሰብም።
ሲጓዙበት ከነበረው ወደ ኢየሩሳሌም ለመግባት የዮርዳኖስን ወንዝ መሻገር ነበረባቸው፣ ሌላ አማራጭ ስላልነበረ። ይህንን የዮርዳኖስን ወንዝም ምንድነው ያደረገው ኢያሱ? ታቦቱን የተሸከሙ ካህናት አስቀደማቸው። እነዚህ ካህናት ታቦቱን የተሸከሙ ገና እግራቸው ታቦቱን ተሸክመውታል። እነሱ እግራቸው የዮርዳኖስን ውሃ ሲነካ ውሃውና እግራቸው ሲገናኝ ውሃው ቀጥ ብሎ ቆመ ይላል። አዎ የታቦቱ ኃይል ነው። አያችሁ፣ ኃይለ እግዚአብሔር በታቦቱ እንዴት አድርጎ ኃይሉ እንደሚተላለፍ ተመልከቱ። ይህንን ኃይል አሁንም ማንም ተመራምሮ አይደርስበትም። በእምነት የሚቀበሉት ነገር ነው። የተፈጸመ ድርጊት ነው። ስለዚህ ኃይለ እግዚአብሔር በታቦቱ ላይ የታቦቱ ኃይል በተሸከሙት ካህናት ሰውነት ላይ አልፎ የዮርዳኖስን ወንዝ ነካ፣ ውሃው ቀጥ አለ። አዎ ውሃው ተገደበ፣ እንደ አባይ ግድብ ማለት ነው። አሁን እኛ ስንት አሻራችን እያሳረፍን ያለ ነው። ብዙ ዓመታት ነው እየጨረሰ ያለው። ያን ጊዜ ግን በደቂቃ ወይም በሰከንድ በማይክሮ ሰከንድ በሚሰላ ነገር የዮርዳኖስ ፈሳሽ ጎርፍ ቀጥ አለ። በምኑ አማካይነት ነው? በምኑ መልሱልኛ። በምኑ? በታቦቱ ኃይል ማለት ነው። በታቦቱ ኃይል እንዲሁ እያሉ እንደገና ዮርዳኖስን ከተሻገሩ በኋላ የምትገኘው ኢያሪኮ ከተማ ናት። የኢያሪኮ ከተማ ደግሞ መያዝ አለባቸው፣ መውረስ አለባቸው። የአባቶቻቸው የአያቶቻቸው የቅድመ አያቶቻቸው ርስት ስለሆነች ኢያሪኮን መውረስ አለባቸው። ግን የጨረቃ ከተማ ናት፣ ልዩ ናት። አጥሯ ኮንክሪት ነው። በጣም ከባድ ነው። ወደዛ ለመግባት ምንድነው የተደረገው? አሁንም እግዚአብሔር ለኢያሱ ምን አለው? 7 ጊዜ ታቦቱን እየተሸከማችሁ ታቦቱ የተሸከሙ ካህናት እምቢልታ የሚነፉ መልእክተኞቹ 7 ጊዜ ዑደት ካደረጉ እነሆ ቅጥሩ ይፈርሳል አለ እግዚአብሔር። ኢያሱ እግዚአብሔር እንዳለው አደረገ። ከዛ በኋላ በሰባተኛው ቀን ሕዝቡ እልል አለ፣ ዘመሩ። የኢያሪኮ ቅጥር ተገረማመሰ፣ ፈረሰ። ይሄ ታቦቱ የታቦቱ ኃይል ነው። እንግዲህ ወደ ዛሬ ታሪክ ስንመጣ ይህን ሁሉ ኃይል ስታደርግ የመጣች ታቦት ከሚገርማችሁ በተለይ በዘመነ ኤሊ፣ አዎ ኤሊ እስራኤላውያን በሚያስተዳድርበት ዘመን ዘመነ መሳፍንት አክትሞ ወደ ዘመነ ነገሥት መሸጋገሪያ ዘመን ነው። ይሄ የዛሬው ታሪክ በጣም አሳዛኝ ታሪክ ነው። የዛሬው ይህን ሁሉ ታሪክ ይህን ሁሉ ኃይል ሲያሳድርባት የነበረ ጽላት ታቦተ ሙሴ ለሙሴ የተሰጠች። አዎ እስራኤላውያኑ በኤሊ ዘመን የነበሩ የኤሊ ልጆች እንደፈለጋቸው ዝም ብለው የታቦቱ ክብር ሳይገባቸው ሰውነታቸው ማንነታቸው ለታቦቱ ክብር ሳይገባ ከታቦቱ ጋር ዝምድና ሳይኖራቸው፣ አዎ በጣም የሚያሳዝን ነገር ነው። የእሳት ልጅ ምንድን ነው የሚባለው? የእሳት ልጅ አመድ ይባላል። እንግዲህ እነሱም ካህናት ተብሎ ነው የተቀመጡት። ታቦቱን ይዘው ሕዝቡን እንዲንከባከቡ፣ ከእግዚአብሔር ጋር እንዲነጋገሩ፣ ሕዝቡ መከራ ሲያጋጥመው ከመከራው እንዲላቀቅበት ታቦተ ጽዮን ይዘው በአባታቸው አማካይነት ሕዝቡ እየተመራ ያለ ነው። ፍልስጤማውያንና እስራኤላውያን ጦርነት የገጠሙት ብዙ ጦርነት ተካሄደ። ከዛ በኋላ እስራኤላውያን እየተሸነፉ ኃጢአታቸው እየበዛ በተለይ በወቅቱ የነበሩት የኤሊ ልጆች አፍኒንና ፊንሐስ በፈጸሙት ኃጢአት የኃጢአቱ መሪዎቹ ነው። እነሱ የእግዚአብሔርን ሕግ ከጣሱ፣ ሕጉን ካፈረሱ በወቅቱ ሌሎቹማ ምዕመናን ምን ይመስሉ እንደሆነ መገመት አያቅትም። ሁላችንም መገመት እንችላለን። አዎ ከቤተ እግዚአብሔር ጀመረ ድክመቱ፣ ዝለቱ፣ ኃጢአቱ፣ በደሉ ከቤተ እግዚአብሔር። ከዛ በኋላ ፍልስጤማውያን ተነሱባቸው፣ ተዋጉ፣ አልሆነላቸውም። ወታደሮቻቸው ረገፉ። መጨረሻ ላይ ኃይላችን ከነ ኢያሱ ጋር ከነ ሙሴ ጋር ሆኖ እግዚአብሔር ሲዋጋልን የነበረው በዚች ታቦት አማካይነት ነውና ታቦትን ይዘን እንዝመት አሉ። አዎ እግዚአብሔር አልከለከላቸውም። እግዚአብሔር አልከለከላቸውም። ይኸውላችሁ በሙሴ ጊዜ የነበረውን ታሪክ አለማወቃቸው፣ በኢያሱ ጊዜ የነበረውን ታሪክ አለማወቃቸው፣ በትክክል ለታቦት የሚገባ ክብር አለመስጠታቸው ፍልስጤማውያን መቷቸው። ታቦተ ጽዮንም ተማረከች። አፍኒና ፍንሐስም ሞቱ። ነገሩ ሁሉ ተመሰቃቀለ። ኤሊ ሞተ። ታሪክ ተቀየረ። እግዚአብሔር ከዚህ ይሰውረን። ኃጢአት ሲበዛ እንደዚህ ነው። ከዚህ ይሰውረን ብሎ ነው መጸለይ። አሁን እልል እንዳትል ደግሞ እግዚአብሔር ከዚህ ይሰውረን በሉ፣ አሜን በሉ። ይሄ የሁላችንም ዝለት የሁላችንም ድካም አንዳንድ ጊዜ እንዲህ አይነት ነገር እና ስለዚህ ከኔ ጋር ናችሁ፣ ከኔ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ከዛ በኋላ ፍልስጤማውያን አሸነፉ። ታቦተ ጽዮን ማርከናል ብለው ተደሰቱ። ወስደው ወደ ጣዖት ቤት አስገቧት። ሀይ የእግዚአብሔር ክንድ መቼ ይሸነፋል? ንጉሥኪ ጽዮን ኢይትመዋዕ ለጸር ማለት ይሄ ነው። የጽዮን አዎ ጽዮን ሆይ ንጉሥሽ ለጠላት የማይበገር የማይሸነፍ ነው ተብሎ የተዘመረው የጽዮን የጽላቱ ባለቤት እግዚአብሔር ኃያል ነው። እነሱን አሳልፎ ለመስጠት ነው እንጂ ክንዱ ኃይሉ ከታቦት ላይ አላነሳም እግዚአብሔር። እግዚአብሔር የተመሰገነ ይሁን። ከዛ በኋላ ዳጎን በሚባል ጣዖት ስር አስቀመጡት ታቦቱ። ከዛ በኋላ ታቦተ ጽዮን ዳጎንን ቀጠቀጠችው። አው ቀጠቀጠችው። መጡ በማግስቱ ፍልስጤማውያኑ ወደዛ እንደራሳቸው ጣዖት መስሏቸው ነው። ከዛ በኋላ ዳጎንን አምላካቸው ጣዖት ነውና ዳጎንን ሲያዩት እጁ ለብቻ ተቆርጧል። ጣዖት ሲባል እነሱ ሲያመልኩት የነበረው እጅና እግር ያለው የተለያየ እንግዲህ ቅርጽ ያለው ማለት ነው። እጁ ለብቻው፣ አንገቱ ለብቻው የተሰባበረ። ከዛ በኋላ በእንዲህ አይነት መልኩ የእግዚአብሔር ታቦት አሁንም በአረማውያን አሁንም ባላመኑ በጣዖታውያን በፍልስጤማውያን ኃይል መቀዳጀት ጀመረች። እግዚአብሔር ይክበር ይመስገን። ስለዚህ ኃያሉ አምላካችን ኃይሉን ስላላነሳ ማለት ነው። ኃይሉ በታቦት ላይ እንዳረፈ ነው። ስለዚህ በእንደዚህ አይነት መልኩ ብዙ ተአምራት ተደረገ። አገራቸው በእባጩ በመቅሰፍት በተለያየ ፈተና መከራቸውን ሲያዩ ከአቅማቸው በላይ ሲሆን፣ አዎ አይ ታቦተ ጽዮንን ወደ ነበረችበት ወደ ሀገሯ እንመልስ ብለው በወርቅ እንክብል አዎ በእጅ መንሻ ለታቦቱ ገብረው ፍልስጤማውያን ተመልሰው ወደ እስራኤላውያን አሸጋገሯት ነው አጭሩ ታሪክ። ታቦቱን በምንሰብክበት ስለ ታቦት በምንሰብክበት ስለ ፍቅር ነው የምንሰብከው። እግዚአብሔር ፍቅር ነውና በምስራቅ የምንወለድ፣ በምዕራብ የምንወለድ፣ በሰሜን የምንወለድ፣ በደቡብ የምንወለድ ሁላችንም የእግዚአብሔር ልጆች ነን ምዕመናን። ስለዚህ ነገር ልንጸልይና ልናለቅስ ይገባል። ስለዚህ ነገር እግዚአብሔር ልንማጸነው ይገባልና ትንሽ በዛ አደረኩባችሁ መሰለኝ፣ ሰዓቱም እየሄደ ነውና አምላካችን እግዚአብሔር ከእናታችን ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ረድኤትና በረከት ያሳትፈን።
ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። ብርሃኔ መድኃኒቴ ተስፋ ይመልሰኝ ጥፋቴ እንደምሰኝ ይቅርታ አድርግልኝ። ተስፋዬ ረዳቴ አንተ አጣለኝም አምላኬ አታጥፋኝ ከሲኦል አድነኝ። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። መሐሪ ይቅር ባይ ምሕረት ይጎብኘኝ ከኃጢአት ፍላጻ ጸጋዬ ታደገኝ። አዳኜ መድኃኒቴ ሰላም ላክልኝ የጽድቅ ደጆችን በፍቅር ክፈትልኝ። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። አቤቱ ምሕረት በእኔ ላይ ይሁን፣ ተጨነቅኩ አምላኬ ስጠኝ ሰላምን፣ ከክፉ እንድሸሽም አድነኝ እኔን፣ በጎ እንድሰራ ምራኝ መንገዱን። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። ሕይወት ሞት ድህነትም መኖራቸውን ባውቅም ኃጢአት ውድቀት ጥፋት አያዘናጋኝም። ስርየት እንደማገኝ ተስፋ ቢኖረኝም ትምክህቴ አንተነህ በሌላ አልመካም። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። የበደሌ ብዛቱ የሚያስከፋም ቢሆን በሥጋ በደም እጠብ ኃጢአቴን። ወደ አንተ እጮኻለሁ አደራ ነፍሴን በሰማያዊ ቤት አኑር ሕይወቴን። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ